بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه ومن اتبع هداه، أما بعد። ከዚህ በፊት የጀመርናቸው ተከታታይ ክፍሎች المميعة الجدد والقدماء في خندق واحد በሚል ርዕስ ሁለት ክፍሎችን አሳልፈናል። የድሮዎቹም የአሁኖቹም ሙመይዓዎች አለዛቢዎች በአንድ ጉድጓድ ውስጥ ናቸው በሚል ርዕስ ሼክ ሁሴን ሐፊዘሁላሁ ተዓላ ካዘጋጀው ሪሳላ ላይ ማለት ነው። ለዛሬ የምናየው ደግሞ መንሃጁል ሙዋዘናት ነው። የማመዛዘን መንሃጅ ነው። የማመዛዘን መንሃጅ ማለት አንድ ሰው የጥፋት ሰው መሆኑ ሲነገር አብሮ ጥሩ ጎኑም ጠንካራ ጎኑም ሊነገር ይገባል የሚል መንሃጅ ማለት ነው። ይህ መንሃጅ ፍትሃዊነትን ያዘለ የሚመስል አደገኛ አውዳሚ የሆነ አካሄድ መሆኑን የምናይበት ነው የዛሬው ትምህርታችን ኢንሻአላሁ ተዓላ። አንድ ሰው መጥፎነቱ ሲነገር ጥሩነቱን አብረህ መጥቀስ አለብህ። ጠንካራ የማናቃቸው አሉት፣ እናንተ ማታውቁት ብዙ ነገር አለ ስለ ጥንካሬው እያልክ ጥፋቱን በግልጽ እያዩ ሰዎች ጥፋቱን ልትሸፍንበት ጠንካራ ጠንካራ የሰሩትን ስራ መግለጽ፣ ይሄ እንግዲህ ዝም ብሎ ሰዎች ሲያስቡት ጥሩ ሊመስል የሚችል ነው። ግን የሰለፎችን የቁርአንን የሐዲስን መንገድ ግን ይጻረራል። ይህ ነው ዲን ደግሞ በአቅል እኛ በመሰለን ዛሬ ማህበረሰቡ በለመደው የዲሞክራሲ ሰዎች በሚያጸድቁት ፍልስፍና አይመራም። ዲን ምንጭ አለው። ይህንን ዲን ደግሞ የተገነዘቡ ዑለማዎች ኖረው በተግባር አሳይተውናል። የቢድዓ ሰዎችን ነቅድ አድርገው ተችተው ከቢድዓ ሰዎች ጋር ሙዓመላቸውን በደንብ በኪታቦቻቸው አስተላልፈዋል። የቀደምቶቹም የአሁኖቹም ዑለማዎች መንገድ የታወቀ ግልጽ ነው። ይህ ግልጽ ነገር ግን ሰዎች አሁንም እየመለሱ እየመላለሱ እያድበሰበሱት ስለሆነ ከዚህ በፊት ተብራርቶ ቢሆንም ከዚህ በፊት የምታውቁት ቢሆንም ድጋሚ መነሳቱ የግድ ነው። ለምን ሰዎች እንግዳ የሆነባቸው ሊመጣ ይችላል። ነቢ ዓለይሂ ሰላቱ ወሰላም እንደተናገሩት ምን አሉ የአላህ መልእክተኛ? በደአ አልኢስላሙ ገሪበን ወሰየዑዱ ከማ በደአ ገሪበን። እስልምና እንግዳ ሆኖ ጀመረ፣ ሰዎች እንደማይታወቅ ሆነባቸው። ድሮ ነቢያቶች የተጣሩት ዲን ሆኖ እያለ ነቢ ዓለይሂ ሰላቱ ወሰላም ሲያመጡት ሲያስተምሩ አዲስ ሆነባቸው። አሁንም ወደፊትም አለ አላህ መልእክተኛ ይህ ወሰየዑዱ ከማ በደአ ገሪበን እንደ መጀመሪያው እንግዳ ሆኖ ይመለሳል ብሏል አላህ መልእክተኛ ዓለይሂ ሰላቱ ወሰላም። ፈጡባ ሊልጉረባ ደስ ይበላቸው ጀነት አለላቸው ለጉረባዎች አሉ። ሰው እንግዳ በሆነበት ሰዓት እነሱ የድሮውን ይዘው የሚኖሩ ማለት ነው። የድሮውን ይህ እንግዲህ እንግዳ ከሆኑ ነጥቦች መካከል አንዱ ዛሬ ላይ ቀደምቶች የሚያውቁት ቁርአንና ሐዲስ ማስረጃው የሞላ የሆነው ጉዳይ አህሉል ባጢልን ሙኻሊፎችን ለሐቅ ለሱና ለዲን ሙኻሊፍ የሆኑ ሰዎችን ጠንከር ባለመልኩ ማስጠንቀቅ፣ ከነሱ መራቅ፣ ከነሱ ማራቅ ነው። ይሄ ዛሬ ሰዎች ዘንድ እንግዳ የሆነ ነገር ነው። ካለው ማህበራዊ ሁኔታ ኑሮ መቀላቀሉ፣ በጥቅማ ጥቅም ከመተሳሰሩ፣ ሙጃመላው ምኑ ምኑ ያመጣው ነው። አሁን ለዚህ አካሄድ ደግሞ ዋነኛ ተጠቃሽ የሆነ የተመዩዕ አካሄድ አለ። በቃ በደንብ እንደ መንገድ አድርገው የያዙ ሰዎች ያሉበት፣ መሪዎች ያሉት፣ ሹብሃት የሚጥሉ ሰዎች ያሉለት መንገድ ሆኗል። አሁን የሚከራከሩለት እዛውም የሱና የሰለፊያን መንሃጅ ካባ ለብሰው ሲያበቁ ለዚህ መንሃጅ ይህንን መንሃጅ ህያው ለማድረግ ይሄ አውዳሚውን ለዘብተኝነት ህያው ለማድረግ ማህበረሰቡን ለመጣል የሚጥሩ ሰዎች አሉ ያለ ጥርጥር። ይሄ ጥንካሬ ግን የሚገርመው የሰለፎች መንገድ ነው። የነቢ ዓለይሂ ሰላቱ ወሰላም የዳዕዋ አካሄድ ነበረ። ልብ በሉ፣ የአላህ መልእክተኛ ሰሐቦችን እንኳን ሳይቀር ደዑሃ ፈኢነሃ ኸቢሰቱን ወፊ ለፍዝን ሙንቲነቱን፣ ተዋት፣ እቺ ጥንብ ነች፣ እቺ ቆሻሻ ነች። ይሄ ጠንካራ ንግግር አይደለም፣ ጥንካሬ አይደለም። ማንን ነው ያናገሩት? አንሳሮችን ሙሃጅሮችን እኮ ነው። ተዋት ምንድነው ማባሉ ዳዕወል ጃሂልያ፣ ምንድነው የጃሂልያ ጥሪ? አያችሁ፣ የተዉትን ነገር መልሰው ሲያድሱት ወደ ጎሰኝነት፣ ወደ ብሔርተኝነት ወይም ወደ ቡድንተኝነት መጣራት አይነት አዝማሚያ አይነት ነገር የሚያሳይ ነገር ሲያዩ የአላህ መልእክተኛ ጠንከር አድርገው ነው የተናገሩት። አሁንም አዲስ የመጣ ሲሆን መንገዱ ድሮ እንኳን የታወቀ ቢሆንም ጠንከር ተደርጎ ይነገራል፣ ሰዎች እንዲጠነቀቁት፣ ሰውየውም ተውበት እንዲያደርግ ስራውን የሰራው ሰው፣ ሌሎች ሰዎችም የእሱ አይነት ተግባር መልሰው እንዳይተገብሩ ከባድ እንደሆነ እንዲያውቁት። ዝም ብሎ በዲን ላይ አንድ ሰው ቢድዓ እያመጣ የተፈላሰፈ ዝም ከተባለ ሌሎችም የበለጠ ይፈላሰፋሉ። ነገ ከነገ ወዲያ ይናገራሉ የፈለጉትን። እና ጠንከር ማለት የረሱል ዓለይሂ ሰላቱ ወሰላም ዳዕዋ ነበረ። አቡዘርን ምንድን ያሉት? إنك امرؤ فيك جاهلية። አቡዘርን ረዲየላሁ ዐንሁ የአላህ መልእክተኛ የሚወዳቸው ኸሊ የሚላቸው እንደዛ አይነት ታላቅ ሰሓባ ጥፋቱን የአላህ መልእክተኛ ጠንከር አድርገው ነው ኢንካር ያደረጉት። إنك امرؤ فيك جاهلية፣ አንተ በውስጥ የጃሂልያ ነገር ያለብህ ሰው ነህ አሉት። ይኸው ሌሎችም ቦታዎች ላይ ኸዋሪጆችን አስመልክቶ በጥቅሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተናገሩት በርካታ ነው። ሰዎች ጥፋት ሲያጠፉ የሽርክ ጉዳይ ሊሆን ይችላል፣ ሌላ ሙኻለፋ ሊሆን ይችላል። እንደ ከዓብ ብኑ ማሊክ የተገበረው ተግባር ከሙናፊቆች ጋር ተመሳሳይ ተግባር ስለነበር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም 50 ቀናትን ማንም እንዳያናገረው ነው ያደረጉት ተውበቱ እስኪታወቅ ድረስ። ይህ ለምንድን ነው? ይህ ሁሉ ጥንካሬ ለምንድን ነው? ለአላህ ዲን ተብሎ ነው። ችኩልነት ነው። ሰሓቦቹ እና አብደላህ ብን መስዑድ ረዲየላሁ ዐንሁ እነዛን ጠጠር የሚቆጥሩ ሰዎችን በዛ ጥንካሬ ኢንካር ያደረጋቸው ስለቸኮለ ነው። የፊትናን በር ከፋቾች ናችሁ ብሎ የተናገራቸው ስለቸኮለ ነው። እብን ዑመር ቀደርያዎችን በዛ መልኩ የተናገራቸው የሰማ ጊዜ እነሱ ከኔ የጠሩ ናቸው እኔም ከነሱ የጠራሁ ነው ያለው ያ ነገር ስለቸኮለ ነው። ዛሬ ምን ነው እንግዳ ሆነባችሁ ሰዎች? هذا من غربة الدين من غربة منهج السلف። ኢማም ማሊክ ስለ እስተዋ የጠየቃቸውን ሰው ከመስጂድ አስወጣልኝ ያሉት ምን ሆኖ ነው? ጥያቄ የጠየቃቸው ኢማም ማሊክ ምናልባት እንደ ተማሪ ሆኖም ነው የመጣው። ከመስጂድ አስወጡልኝ ያሉት ፊትናን የሚቀሰቅሱ ዑመር ብን ኸጣብ የሰቢግን ታሪክ ታውቃላችሁ። ቅሰት ሰቢግ مع ዑመር ብን ኸጣብ ረዲየላሁ ዐንሁ ያን እርምጃ የወሰደበት ለምንድን ነው? የፊትናን በር ለመዝጋት ነው። የቢድዓን በር ለመዝጋት ነው። አሁንም ቢሆን ኡስታዞች፣ ዳዒዎች ጠንከር አድርገው ሲናገሩ ይሄ ሊከብዳቸው የምትችሉ ሰዎች ትኖሩ ይሆናል። የማታውቁ ከሆነ የሰለፎችን መንሐጅ በዚህ ጉዳይ ጥፋተኞችን በማረም የዑለማዎችንም አሁንም ያሉትን የማታውቁ ከሆነ እዩ፣ ጠይቁ። እንዴት ነው በሙኻሊፍ ላይ ረድ ሲደረግ ጠንከር ማለት እንዴት ነው? ይሄ ነገር እንዴት ይታያል? ማንም ይሁን ማን ልብ በሉ። ምሳሌ የጠቀስኩት የሰሓቦችን እንዲሁ አይደለም። አንድ ይሄን ነጥብ ያዙ። ሁለተኛው ሰዎችን ስም መስጠት ሙመይዓ እንደዚህ ኢኽዋን ምናምን እያላችሁ ለምንድን ነው ስም የምትሰጡት? ይሄ አያስፈልግም ያላችሁ ሰዎች አላችሁ። ይሄንን ግን የሚገርመኝ ግን ለምንድን ነው ኤልያስ ወሰን ኃላፊዎች ሲል ምን ነው አልተናገራችሁ? ለምን ወሰን ኃላፊዎች አልክ? ያኔ ምክሩን ተውት፣ ምክሩን ተውት፣ ያስከተለውን አስከትሏል። እሱ ግን ወሰን ኃላፊዎች ማለት ምን ማለት ነው? ሙተነጢዖች ማለት አይደል? ሙተነጢዖች ሀለከል ሙተነጢዑን ያሉት ነቢ ዐለይሂ ጠፉ እኮ ነው ያሉት። ይሄ መፈረጃ አይደለም? ለምን መፈረጃ ያስፈልጋል የምትሉ ሰዎች ከዛም አልፎ ተርፎ ይሄንን ንግግሩን አው አሁን ተሻሽሏል ወርዷል እያሉ እነ ጄላን ሲያሞግሱት ለማሰራጨት ጥረት እንደሚያደርጉ ሲሰማ አይ እነሱን አልፈለኩበትም ላልሆነ ነገር ነው የተጠቀሙት እነኚህ ሰዎች ብሏል ያላሉ ተመልሷል እያሉ ነው። ሌሎችም ይመለሳሉ እያለ ሲፎክር ነበር። ሌሎችም ገና ይመለሳሉ፣ እሱም ተመልሷል። አሁን እነዚህንም ሰዎች ተመልሰዋል እንዳይሉ ያሰጋል። ኢዘን ይሄኔ ለምንድን ነው እናንተ ለምንድን ነው ወሰን ኃላፊ አላቸው አላላችሁም እናንተ ሰዎች? እና ፍትሃዊ ሁኑ እንጂ። እብኑ ሙነወርስ አሁን ርዕሱ ከነሱ ጋር ስለሚያያዝ እነዚህ ሰዎች ምሳሌ ማነሳው እንጂ ሌሎችም አሉ ዘግናኝ ዘግናኝ ንግግር የሚናገሩ በዑለማዎች ላይ ሁሉ ሳይቀር። እነዚህን ሰዎች በአጠቃላይ በአንድ ረድ ተደረገብኝ አንድ ጥፋቴ ተነገረ ብሎ በተነሳበት ስለ ኢልዛም ባነሳበት ቦታ ያን ሁሉ የሀጃዊራ አይን ያወጣ አካሄድ ነው የሚሄዱት ሲል ለምንድን ነው ሀጃዊራ ለምን ትላቸዋለህ? ስህተቱን ብቻ ማረም ይሻል ነበር ለምን አላላችሁ? እንደውም እሱ ያለው ልዩነታቸው ዘግይተው መምጣታቸው ብቻ ነው ያለው። ከዚህ በላይ መፈረጅ አለን? ከሀጃዊራ ጋር ልዩነታቸው ዘግይተው መምጣታቸው ብቻ የጊዜ ጉዳይ ብቻ ነው የለያቸው እያለ ስለዚህ ሀጃዊራዎች ናቸው እያለ ለምን ያኔ ኧረ ሀጃዊራዎች እኮ ሌላ ናቸው፣ ሀጁሪ ተከታዮች እኮ ናቸው፣ የት አገናኛቸው እነዚህ ሰዎች? እንደውም ሀጁሪ ላይና ተከታዮቻቸው ላይ ረድ ሲያደርጉ የቆዩ ናቸው።
እንደው ከማይሆን ሰው ጋር ያገናኛቸው ጭራሽ ሩቅ ከሆነ ምንም ከማይገናኙ ሰዎች ጋር ያላችሁ አልነበራችሁም። ዛሬ ስለ ፍትህ የምትሞግቱ ሰዎች ማለት ነው። ሌሎችንም የሐዳድያ እያለ ስማቸውን ጠርቷል። የሐዳድያ የኢልዛም ሰፈር ከዚህ መውጣት ነው እያለ ከዚህ ውጡ እያለ ማለት ነው። ያን የሐዳድያ እንዴት ትላችኋለህ? አይባልም አላላችሁም። እናንተ ሰዎች እኛ የምንላችሁ አሁንም በፍትህ አዳምጡ፣ በፍትህ ፍረዱ። ይሄ የምትፈርዱትም የምታምኑትም የምትይዙትም አቋም ነገ አላህ ፊት የምንመረመርበት እንደሆነ ልናቅ ይገባል። በቃ የተነገረው ነገር ሐቅ የቱ ጋር ነው ያለው? ማነው እውነትን የተናገረው? በማስረጃ ነው መባል ያለበት። የሚያሳስበን አሁንም ሰዎች ሐቅን እንዲያውቁ ሐቅን ለማግኘት ነው የምንጠራውም የምንታገለውም የምንተጋገዘውም ሐቅን ይነስራሉ ብለን ከምናስባቸው ሰዎች ጋር ብቻና ብቻ ነው። ሌላ ዓላማ የለንም ኢንሻአላሁ ተዓላ። ርዕሱ ስመለስ ሼክ ሁሴን ምን አለ? መንሀጁል ሙዋዘናት አለ። እንግዲህ ሰዎች እንግዳ ከሆኑባቸው ነጥቦች መካከል አንዱ የሙዋዘናት ጉዳይ ነው። የማመዛዘን ጉዳይ፣ የቢድዓ ሰዎችን ወይም የጥፋት ሰዎችን መጥፎ ጎናቸውን ስትናገር ስታስጠነቅቅ ጥሩ ጎናቸውንም አብረህ መጥቀስ አለብህ የሚለው አውዳሚ አካሄድ ማለት ነው። ምን አለ ሼክ ሁሴን? وما هدف أهل البدع من ذلك አለ። ከዚህ ግን ምንድነው የቢድዓ ሰዎች ዓላማቸው? ይሄ የታወቀ የቢድዓ ሰዎች አካሄድ ነው ሙዋዘናት የሚባለው። መልሱ ይሄውና حماية أهل البدع የቢድዓ ሰዎችን መጠበቅ ነው፣ መከላከል፣ ለነሱ ጋሻ ጥብቅና መቆም ነው። من النقد ከመተቸት። ولهذا يقولون ለዚህም ነው እንዲህ ይላሉ፣ فلان እከሌ እኮ وإن كان فيه وإن كان عنده خطأ እሱ ዘንድ ስህተት እንኳ ምናልባት ቢኖረው ولكن ነገር ግን عنده حسنات እሱ ግን እኮ ጥሩ ነገር አለ ይላሉ። ويدعون አያችሁ ጥሩ ጎን አለ፣ እንደውም የማታውቁት ጠንካራ ጎን ብዙ የማናቃቸው አሉት እንዳለው ማለት ነው። ويدعون ይሞግታሉ أن هذا من العدل ፍትሐዊ ልንሆን ይገባል ይለዋል። ፍትህ ይመስላል አይደል? ግን አውዳሚነት ነው። والإنصاف يعني ኢንሳፍ ነው ብለው ይጠሩታል። ይሄ ጉዳይ ኢንሳፍ ነው፣ يعني ትክክለኛነት ነው፣ ፍትሃዊነት ነው። فتذهب فائدة النقد ነገሩ ምን ያስከትላል? የመተቸት ዋናው ጥቅም ጠፋ ማለት ነው። وينقلب التحذير من فلان المبتدع إلى الدعوة إليه ሙብተዲዕ ከሆነው እከሌ ከሚባለው ሰው ወደሱ መጣራት ይመጣል ማለት ነው። وإلى منهج المنحرف وإلى منهجه المنحرف ወደሱ ወደ ተጣመመ መንሃጅ ሰዎችን መጥራት ይመጣል ማለት ነው። ለሱ ማስታወቂያ መስራት ይሆናል ማለት ነው። በተቃራኒው ለቢድዓ ሰው المخالف للكتاب والسنة ለቁርአንና ለሱና ተጻራሪ የሆነችዋ وما كان عليه السلف الصالح ቀደምቶቹ ምርጦችም ካሉበት መንገድ ተጻራሪ ለሆነው መንገድ ሰዎችን መጣራት ይሆናል በተቃራኒ። وهذا المنهج ይህ መንሃጅ ደግሞ ልብ በሉ ፍትሃዊነት ቢመስልም ይሄ መንሃጅ فيه በሱ ውስጥ اتهام للسلف ሰለፎችን መተቸት አለበት። للسلف الصالح ምርጥ ሰለፎችን መተቸት አለበት። አረ እንደውም ነቢያቶችንም ጭምር ረሱል ዓለይሂ ሰላቱ ወሰላም ስንት ሰዎችን በትዳር ጉዳይ ተጠይቀው ቅድም በተናገርናቸው ቦታዎች ላይ የኸዋሪጆችን ጉዳይ ሲናገሩ ጥሩ ጎናቸውን እንዲህም ናቸው መልካም ጎን አላቸው፣ ነገር ግን ይሄ ይሄ ነው እያሉ ነው እንዴ የተናገሩት? ይሄ ኢትሃም ነው፣ ፍትሃዊ አይደሉም ማለት ነው። ስለ መጥፎነታቸው ሲናገሩ ምን አይነት መጥፎ ወንድም መጣ ሲሉ ቢእሰ አኹል ዓሺር ብለው በተናገሩ ጊዜ ምን አይነት መጥፎ ሰው መጥፎ ወንድም ብለው በተናገሩ ጊዜ ይህንን አይነት ንግግር የተናገሩ ነቢያቶችንም ሰለፎችንም ጭምር መተቸት ጭራሽ ቢአነሁም ማ ዐንደሁም ዐድል እነሱ ዘንድ ፍትህ እንደሌለ እያስመሰሉ ወላ ኢንሳፍ እነሱ ዘንድ ፍትሃዊነት የለም በማለት ማለት ነው። ሊአነ ሰለፍ ምክንያቱም ሰለፎች ማ يعرفون منهج الموازنات ይህንን የመዋዘናትን መንሃጅ አያውቁም ነበር። ምክንያቱም የሙመይዓ ወይም የተመዩዕ ወስዋስ አልተለከፉም ነበራ። ወነዑዙ ቢላሂ ምን ዘይግ ወደላል እኛም አላህን ጠብቀን እንለዋለን ከጥመት ከመንሸራተት ከአቋም ከመውረድ አላህን ጠብቀን እንለዋለን። ወማ ضረሩ ሀዘ ልመንሃጅ የዚህ መንሃጅ እሺ ጉዳቱ ምንድን ነው? የዚህ አካሄድ የሰዎች ጥሩነት ቢጠቀስ ምን ችግር አለው? መጥፎ ነገር በተጠቀሰ ጊዜ قال ሼክ ረቢዕ አልመድኸሊ ሼክ ረቢዕ አልመድኸሊ حفظه الله تعالى እንዲህ አሉ አለ ضعف مبدأ الولاء والبراء لله ولمنهج الله وأهله ደክሟል አሉ ሼክ ረቢዕ። የመውደድና የመጥላት ለአላህ ተብሎ መውደድ፣ ለአላህ ብሎ መጥላት፣ ለአላህ ብሎ መወዳጀት፣ መራራቅ የሚባለው ነገር ደክሟል አሉ። አንዳንድ ሰዎች የትኛውን እስቲ አስል የትኛውን መሰረታዊ ነገር ካለፉ ምን ጥፋት አያችሁባቸው እስቲ የት ነው እስቲ የመንሃጅ ስህተት ምን ምን አለ ይላል። አንድ እንኳን እኮ የሚጠቅሱት ነገር የለም ይላሉ። ወላ እና በራ የመንሃጅ ጉዳይ መሆኑን አታውቅም እንዴ? አንዳንዶቹ ደግሞ የወላና የበራን ጉዳይ ለምስኪኑ ማህበረሰብ መናገርም ያስፈልጋል፣ እሱ ምስኪን አይገባውም ብለው ስለሚያስቡ ነው። የሚገርመው ግን ሐታ ሼኹል ኢስላም ሙሐመድ ብን ዓብዱልወሃብ ኡሱል ሰላሳ ላይ ምንድን ያለው? ሶስት ነገሮች እያንዳንዱ ሰው ማወቅ አለበት ብሎ አንደኛው ተውሂድ ነው። አላህ አንደኛ አላህ سبحانه وتعالى خلقنا ورزقنا ولم يتركنا حملا بل أرسل إلينا رسولا የመጀመሪያው فمن أطاعه دخل الجنة ومن عصاه دخل النار። ሁለተኛው ምንድን ነው? ሽርክን አላህ አይወድም ነው። አንደኛው ኢትባዕ ነው። ሁለተኛውስ ተውሂድ ነው። ሶስተኛ ላይ ያመጣው ምንድን ነው? أن من أطاع الرسول ووحد الله አላህን ነቢዩን ዓለይሂ ሰላቱ ወሰላም የታዘዘ አላህን በብቸኝነት ያመለከ ሰው لا يجوز له ለእሱ አይፈቀድለትም موالاة من حاد الله ورسوله አላህና መልእክተኛውን ጠላት አድርጎ የያዘን ሰው መወዳጀት አይፈቀድለትም። ወላ እና በራ ልብ ብሎ ከኢትባዕ ቀጥሎ ተውሂድን አስከትለው ኢኽላስ፣ ኢትባዕ፣ ከዛስ ወላ እና በራ ነው። መውደድ መጥላት የሚባለው ነገር ነው። ማስረጃ ያደረጉትን አንቀጽ ተመልከቱ። ስለዚህ የኢማን ትልቅ መሰረት የመውደድ የመጥላት ጉዳይ ነው። ዛሬ ሰዎች ይህንን ጉዳይ መሰረታዊ ሆኖ አይታያቸውም። ችግሮችን ዘርዝረህ ተናግረህ ይሄው ይሄን አጥፍተዋል በዚህ ጉዳይ በወላና በበራ ይሄን አላቸው ይሄ አለባቸው ስትል ምንም አይታያቸውም። 10 20 ብታጽፋቸው ምንም አንድ እንኳን የሚያዝ ነገር የለም ይለዋል። ባዶ ያደርጉታል። ምን እንደሚይዙ አናውቅም። ኢዘን ይሄ ጉዳይ ደክሟል በትክክል ወላእና በራ ولمنهج الله وأهله الذين يجب حبهم وولاؤهم في الله ለአላህ ተብሎ ሊወደዱ ለአላህ ተብሎ ሊቀረቡ የሚገባቸው ሰዎችን መውደድና መያዝ ደክመዋል አሉ። ለአላህ የቆሙ ሰዎችን እኮ ዛሬ ሰው ጠላት እያደረገ ነው። ለሐቅ የቆሙ ሰዎችን ማለት ነው። ወበዳአ ጀምሯልም አሉ በተቃራኒ ዋዲሐን በግልጽ አልወላኡ ወልሑቡ መውደድ መወዳጀት ወተቅዲር ማክበር ተጀመረ በግልጽ አሉ። ሊዱዓት ዳኢዎችን፣ ወኩቱብ ኪታቦችን፣ ወአፍካር አመለካከቶችን፣ ወመንሃጅ መናሂጆችን ሁሉ መናሂጅ መንገዶችን ሁሉ ኩሊሃ እነዚህ ሁላቸውም ደግሞ የሚገርመው በዒደቱን ዐኒል መንሀጅ ሰለፍ ሁላቸውም ደግሞ ከመንሀጅ ሰለፍ የራቁ የሆኑ ኩሊሃ ሁላቸውም ከመንሀጅ ሰለፍ የራቁ የሆኑ ለነዚህ ደግሞ ወዳጅነት በግልጽ ተጀመረው። የሱናውን የሐቁን የአላህን መንገድ የያዘውን ሰው ወዳጅነት ትተው የጥፋቱን ሰው መንገድ፣ ኪታብ፣ ንግግር፣ ሁኔታ፣ አካሄድ ወዳጅ ያደረጉ ሰዎች አሉ። ይኸው ይሄን ያወጁት በቃ ከሱና ሰዎች ጋር እስከ ዛሬ ድረስ ሲረዷቸው ከነበሩት የሱና ሰዎች ሰለፊዮች ጋር በየቦታው ካሉት ጋር ተቆራርጠው ይቅርብን ብለው ማለት ነው እነሱን ተችተው ሲያበቁ አሁን ከቢድዓ ሰዎች ጋር መተባበር እንደሚቻል የቁርአን አንቀጽ አስረጃ አለን አሉ። በአላህ ቁርአንም ላይ ያልሆነ ንግግር ተናገሩ። ዐለላሂ ተቁሉነ ዐለላሂ ማ ላ ተዕለሙን አላህ ላይ የማታውቁትን ትናገራላችሁ። ወተዓወኑ ዐለል ቢሪ ወተቅዋ ብሏል አላህ። ወላ ተዓወኑ ዐለል ኢስሚ ወልዑድዋን ብሏል ብሎ ለሙእሚኖች አላህ ያመጣውን ለቢድዓ ለካፊሮች እንኳን ስለሚቻል አሉ በቅያስ ነው እሱ ነው እንጂ ይሄንን ማስረጃ አድርጎ ከቢድዓ ሰዎች ጋር የተባበረ ሰለፍ የለም። ይሄንን በሰለፎች ግንዛቤ ካልን የቁርአን አንቀጹን የምንረዳው በዚህ ግንዛቤ ላይ ሰለፎች የት አለ ይሄንን አንቀጽ ተጠቅመው ከቢድዓ ሰው ጋር ወዳጅነትን የመሰረቱት ነው የምንላቸው። ይሄንን በግልጽ አውጀዋል። በቃ ከቢድዓ ሰዎች ጋር ተወዳጅተዋል፣ አድንቀዋቸዋል። በግልጽ ከሱና ሰዎች ጋር ደግሞ ጠላትነትን መስርተዋል እነኚህ ሰዎች። ይሄ በግልጽ እየታየ ነው አሉ ሸኽ ረቢ። የሌለ ነገር አይደለም ያወሩት፣ እኛም ሀገር ሆኗል፣ በተግባር አይተኗል። መንሀጅ አህል ሱና ወልጀማዓ ፊ ነቅድ ሪጃል በሚለው ኪታባቸው 21ኛው ገጽ ላይ ይገኛል። ቀጠልና ሼኽ ሁሴን ምን አለ? ومن ضرره ከጉዳቶቹ ውስጥ ደግሞ አለ የዚህ የማመዛዘን መሳይ መንሃጅ ጉዳት تلقي العلم عن أهل البدع ከቢድዓ ሰዎች እውቀትን መያዝ ሊመጣ ነው ማለት ነው። ومجالستهم እነሱን መቀማመጥ ይመጣል። والاعتذار لهم ለነሱ ዑዝር መደርደር ይመጣል። እንዲህ ናቸው እኮ ጥፋታቸው እኮ አንዳንዴ እንዲህ አድርገው ነው በኢጅቲሃድ ነው ቀለል ያርጋችሁ እዩት እንጂ ምናምን እያሉ ማለት ነው። ሱብሃንአላህ። በተቃራኒውስ ወቡግድ መን የተከለሙ ፊህም እነርሱ ላይ ደግሞ የሚናገርን ሰው መጥላት ይመጣል። ወዩሐዚሩ ሚንሁም ከእነሱ የሚያስጠነቅቅን ሰው፣ በል ወወስፉ መን የተከለሙ ፊህም እነሱ እንደውም እነሱ ላይ የሚናገርን ሰው መግለጽ ይመጣል በግልጽ። ወዩሐዚሩ ሚን አህሊል ቢድዕ ከቢድዓ ሰዎች የሚያስጠነቅቅን ሰው ደግሞ መግለጽ ይመጣል። ምን እየተባለ ስም ይሰጠዋል? ለሱ ደግሞ በተቃራኒው እነዛን መውደድ እነዚህን ደግሞ አስጠንቃቂዎቹን ምን ማለት ይመጣል? ቢልጉሉው እነሱ ድንበር ኃላፊዎች እየተባለ ወሰን ኃላፊዎች ይባላል። ወሽዳ ጠንካራዎች እየተባለ፣ ወልዓጀላ ችኩሎች እየተባለ ስም ይሰጣቸዋል። ወልሐዳድያ ሐዳድያዎች ይኸው እንደሚሉት እነኚህ ሰዎች የሚገርም እኮ ነው፣ ደጋግመው ይሉታል። ሐዳድያ የሐዳድያ ሰፈር እያሉ ማለት ነው። ወልሐዳድያ እያሉ ይጠሩታል። ከማ ሁወ አልሓሲሉ ሚን አልሙመይዐቲ አልቁደማኢ ወልጁዱድ ይሄው በግልጽ እንደሆነው ካሁኖቹም ከድሮዎቹም ሙመይዓዎች በግልጽ እንደምናየው ማለት ነው። ወሊሃዛ ቃለ አልአልባኒዩ ለዚህም ነው ሼኹ አልአልባኒ የተናገሩት ይህን አስመልክቶ አነ ሃዛ አልመንሃጅ ይሄ መንሃጅ የማመዛዘን የሚመስለው መንሃጅ ጠሪቁ ልሙብተዲዐቲ የቢድዓ ሰዎች መንገድ ነው አሉ ሼኽ አልባኒ። ከማ ሰየእቲ ነቅሉሁ ቀሪበን ኢንሻአላህ በቅርብ የእሳቸውን ንግግር ሙሉን እንደምናመጣው አሉ። ኢዘን አረዱ ዐላ አስሓቢ ልመንሀጅ ልሙዋዘናት በእነኚህ ሰዎች ላይ የምንሰጠው መልስ እንደሚከተለው ይሆናል አለ። አወለን አንደኛው ዘከረ አላሁ ፊ ኪታቢሂ አላህ እኮ ጠቅሷል ቁርአን ላይ ከሲረን ብዙ ሚን አስናፍ ልሙኻሊፊነ ብዙ ተጻራሪዎችን አላህ ጠቅሷል። ፊ መቃም ረድ እነሱን በመተቸት የእነሱን ጥፋት በመመለስ ማለት ነው። ረድ ዐለይህም ማለት ነው። ወዘምህም በመውቀስም ዱነ ዚክሪ ሸይእን ሚን ሐሰናቲህም አላህ አንድም ጥሩነታቸውን አልጠቀሰም፣ ጠንካራ ጎናቸውን ከልየሁድ አይሁዶችን ይመስል ወነሳራ ወሙሽሪክ ልዓረብ ነሳራዎችን የአረብ ሙሽሪኮችን ወልፋሲቂን አመፀኞችን ወወሰፈሁም አላህ ገልጿቸዋል ቢአነሁም ሱሙን ወቡክሙን ዑምዩን እነሱ ደንቆሮች ናቸው፣ ያኒ አይናገሩም፣ እነሱ አያዩም እያለ ማለት ነው። ሐቅን ወወሰፈሁም ቢደላሊ ወልጀህል ጠማሞች እያለ ገልጿቸዋል። አላህ ጃሂሎች እያለ ጠቅሷቸዋል። ከመሰሊል ሒማር እያለ እንደ አህያ ምሳሌ ናቸው እያለ ጠቅሷቸዋል። ከመሰሊል ከልብ እያለ እንደ ውሻ ምሳሌ እያለ ጠቅሷቸዋል። ይህን ሁሉ ጥንካሬ እዩ፣ ይህንን ሁሉ ማንቋሸሽ እዩ፣ ይህንን ሁሉ ማብጠልጠል እዩ። ይቻላል። ይህንን ራሱን የቻለ ርዕስ ስላለ እንመጣበታለን እያለ አላህ በዚህ ገልጧቸዋል። ሚን ገይሪ አን የዝኩረ ሸይአን ሚን መሐሲንህም ምንም ሳይጠቅስ ከነሱ መልካምነት ለምን ሊአነሃ ላ ተስተሒቁ አይመችም፣ አይሆንማ አን ዩዝከረ ሊጠቀስ አይመችም በፍጹም ያኒ ላ ተስተሒቁ አን ቱዝከረ ሊአነ ኩፍረሁም ምክንያቱም የእነሱ ክህደት ወደላለሁም ጥመታቸው ቀድ አፍሰደ ወሸወሃ ትልከ ልመሓሲን በእርግጥ አበላሽቶታል፣ አቆሽሾታል። ይሄንን ጥሩ ጥሩ እነዚህን ጥሩ ጥሩ ጎኖቻቸው ያ መጥፎ ተግባራቸው ሸፍኖታል፣ ጋርዶታል። በቃ አሁን የምናወራው ስለ መጥፎነታቸው ነው። ጥሩ ጎናቸውን መጥፎ ነገር ጋርዶታል። ይሄ የቁርአን መንሀጅ ነው። هذا هو ወሰየረሃ ሀባአን መንሱራ ቀይሮታል፣ የተበተነ ብናኝ አቧራ አድርጎታል። አላህ እንዳለው አላህ ወቀዲምና ኢላ ማ ዐሚሉ ሚን ዐመልን ፈጀዐልናሁ ሀባአን መንሱራ እንዳለው ከሰሩት ስራዎቻቸውን አስቀደምንላቸው ከዛም ደግሞ አደረግነው ብናኝ አቧራ አደረግነው እንዳለው አላህ ማለት ነው። ይሄን ነው። ወቃለ ተዓላ አላህ ስብሓነሁ ወተዓላ ሌላ ቦታ እንዲህ ብሏል፣ ቁል ሀል ኑነቢኡኩም ቢልአኽሰሪነ አዕማለን አልነግራችሁም በላቸው በስራ የከሰሩ ስለሆኑ ሰዎች አለዚነ ደለ ሰዕዩሁም ፊል ሐያት ዱንያ እነዛ ናቸው ስራቸው በዱንያ ህይወት የተጣመመ እንቅስቃሴያቸው አካሄዳቸው የተበላሸ ወሁም የሕሰቡን አነሁም ዩሕሲኑነ ሱንዓ እነሱ ያስባሉ እነርሱ ስራን የሚያሳምሩ ናቸው ብለው ራሳቸውን ያስባሉ። እነዚህ ሰዎችን አላህ ስብሓነሁ ወተዓላ ስራቸውን አበላሸው አጠፋው ማለት ነው። ወቀድ ቀሰ አላሁ ዐለይና መዋቂፈ አልኡመሚ አልካፊራ አላህ ስብሓነሁ ወተዓላ የከሃዲያንን ህዝቦችን ሁኔታ ከዚህ በፊት የነበሩትን አላህ ተርኮልናል። አለቲ ከዘበት ሩሱለሁ የአላህን መልእክተኞች ያስተባበሉ የሆኑትን አላህ ጠቅሶልናል። ፈዘከረ ሚን ኩፍሪሂም ወተክዚብሂም ክህደታቸውን ማስተባበላቸውን ያኒ አላህ ጠቅሷል። ወመኻዚየሁም አላህ ስብሓነሁ ወተዓላ የነሱን ውርደታቸውንም ጠቅሷል። ثم إهلاكهم የነሱን መጥፋትንም አላህ ጠቅሷል። وتدميرهم የአላህ ተድሚራቸውንም ማለት ነው። أخذهم ثم إهلاكهم وتدميرهم ولم يذكر شيئا من محاسنهم አላህ ከነሱ ጥሩ ጎን አንድም አልጠቀሰም። ለምን? لأن الهدف الأساسي ምክንያቱ ዋና የሚፈለገው ነገር من ذكر ذلك ይሄንን በመጥቀስ ዋና የሚፈለገው ነገር هو الاتعاظ والازدجار عما ارتكبوه في حق رسلهم هذا هو من كفر وتكذيب። ዋናው የሚፈለገው ማስጠንቀቅ ማራቅ ነው። መልእክተኞቻቸው ላይ የሰሩትን ክህደት የሰሩትን ማስተባበል ማስጠንቀቅ ነው። ለምን? لئلا يكون يعني مسيرا من فعل فعلهم مثل ما يعني مثل مسائرهم ومسرعه مثل مسارعهم እንዳይሆን ማለት ነው። لئلا يكون እንዳይሆን ማለት ነው። مسير من فعل فعلهم የነሱን ስራ የሰራ ሰው አካሄድ መጨረሻው እንዳይሆን ነው። مثل مسائرهم የነሱን መጨረሻ እንዳያገኘው እነሱ የደረሰባቸው እሱም እንዳይደርስበት የነሱን ተግባር እየተገበረ ያለ ሰው ማለት ነው። ሀከዛ እነሱ የደረሰባቸው እሱም እንዳይደርስበት ለሌላ ሰው ማስጠንቀቂያ ነው። የእነሱን ተግባር የምትተገብሩ ሰዎች ተጠንቀቁ፣ እንደዚህ አይነት ሰዎች እንዲህ እንዲህ አይነት ተግባር ተግብረው ይሄ መጨረሻቸው ሆኗል ነው። انظر منهج أهل السنة والجماعة አሁንም في نقد الرجال ሼክ ረቢዕን ተመልከት 24 እስከ 25ኛው ገጽ ይላል። ثانيا ሶስተኛው ሁለተኛው قال الشيخ ربيع ሼክ ረቢዕ እንዲህ ይላል وقد حذر النبي صلى الله عليه وسلم أمته من أهل الأهواء ነቢ عليه الصلاة والسلام ኡማቸውን ከስሜት ሰዎች አስጠንቅቀዋል። دون التفات إلى محاسنهم ጥሩ ጥሩ ነገሮቻቸውን ሳያዩ ዞር ብለው ሳያዩ። ለምን? لأن محاسنهم ምክንያቱም ጥሩ ጥሩ ስራዎቻቸው ማለት ነው መርጁሐተን ተበልጣለች። ወኸጠረሁም የነሱ ጥፋታቸው አሸድ ነው ወአዕዘም ነው በጣም በላጭ ነው ጠንካራ ነው። من المصلحة المرجحة أو المرجوة من محاسنهم ተበላጭ ነች ከጥሩ ስራዎቻቸው። ማን መጥፎ ስራዎቻቸው ከጥሩ ስራዎቻቸው በላጭ ናቸው ማለት ነው። عن عائشة رضي الله عنها قالت አይሻ رضي الله عنها እንዲህ ይላሉ تلا رسول الله صلى الله عليه وسلم ነቢ عليه الصلاة والسلام አነበቡ هو الذي أنزل عليك الكتاب منه آيات محكمات የሚለውን ማለት ነው። هن أم الكتاب وأخر متشابهات إلى آخره። ነቢ عليه الصلاة والسلام ይሄንን ካነበቡ በኋላ አላህ سبحانه وتعالى ሙሕከምና ሙተሻቢህ አንቀጾችን አውርዷል የሚለውን ከተናገሩ በኋላ ከዚህ አንጻር ሰዎች ሊይዙት የሚገባውን የሚይዙትን አቋም ከተናገረ በኋላ ነቢ عليه الصلاة والسلام ይሄን አስከትለው ምን አሉ? قالت قال رسول الله صلى الله عليه وسلم ነቢ عليه الصلاة والسلام እንዲህ ብለዋል አለ። ይሄ ነው ምንድነው ያሉት የአላህ መልእክተኛ? إذا رأيتم الذين በተመለከታችሁ ጊዜ እነዛን يتبعون ما تشابه منه የሚከታተሉ ሙተሻቢሁን የተመሳሰለውን የሚከታተሉ ካያችሁ فأولئك الذين سمى الله فاحذروهم እነርሱ ናቸው አላህ የሰየማቸው ተጠንቀቋቸው ብሎ አላህ ተጠንቀቋቸው ያላቸው ቁርአን ላይ እነሱን ነው አሉ የአላህ መልእክተኛ። ጥሩነት አላቸው ይሄም አላቸው ጠንካራ ጎን አላሉ። ፍትሃዊ ሆናችሁ አመዛዝናችሁ እዩ አላሉም። ተጠንቀቋቸው በቃ ይሄ ነው የሚፈለገው ማስጠንቀቅ ነው። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገቡት የሆነ ሐዲስ ነው። ስለዚህ ማስጠንቀቅ የተፈለገበት ቦታ ላይ ጥሩና ጠንካራ የሚባል ጎን አይጠቀስም። ይሄ የቁርአንና የሐዲስን እንደዚሁም ደግሞ የሰለፎችን መንሃጅ የሚጻረር መንገድ ነው ባጭሩ ማለት ነው። መንሃጁል ሙዋዘናት የሰለፎችን መንገድ የሚጻረር መንገድ ነው። ፍትሃዊነትን ያዘለ ቢመስልም አውዳሚ ነው በድጋሚ የምንለው። ቀጣዮቹን ክፍሎች በሚቀጥለው እናያለን። ወልሐምዱሊላሂ ረቢል ዓለሚን።